በጣም ደስ ብሎኛል። ከዚህ በኋላም ጎብኚዎች መጥተው በሰላም መጥተው በሰላም ወጥተው የሚሄዱበት ሁኔታ ተፈጥሯል። እኛ ትናንት ገብተናል። እንግዲህ ማታ ስናይ ነበር፣ ሌሊት 24 ሰዓት የሚሰራ የስራ ባህላችን መቀየሩ ራሱ አንድ ለተሞክሮ የሚሆን ነው። የስራ ባህል ተቀይሮ 24 ሰዓት ሌሊትም ቀንም ሰው የሚሰራ ከሆነ፣ በዚህ ሁኔታ ከሰራን ኢትዮጵያ ለማደግ የምናደርገው አስተዋጽኦ ከፍተኛ ስለሆነ እኔ በጎንደር ከተማና አካባቢ ያሉ ማህበረሰብና ህብረተሰብ የስራ ባህላቸውን አሳድገው አሻሽለው ሌሎች ደግሞ መጥተው ተሞክሮ የሚሆኑባቸውን ነገሮች እንዲወስዱ አድርገው ይህንን ቅርስ ይዘው በመቆየታቸው እንደ ሲዳማ ክልል ምክር ቤትና በራሴ ስም በጣም ላቅ ያለ ምስጋና ነው የሚያቀርበው። 24 ሰዓት
የጎንደርን ጉዳይ እንግዲህ በተለያዩ ያሉ የፌዴራሉና የተለያዩ የክልል ከፍተኛ አመራሮች ጎንደር ነው ያሉት ማለት ነው። ጎንደር እንደዚህ ነው እንደዛ ነው የሚለውን ዜና ከየቦታው ላይ መስማት ትችላላችሁ። እሱን ወስዳችሁ ደግሞ አነጻጽሩና የሚበጀውን ያዙ። ስንት ቀን ያንን በውስጣቸው ያጨቁትን ክፉና ክፉ ነገር እየቃዡ በየቦታው ላይ ሲያስፈራሩና ያን አብዝተው እየጮሁ ያሉ ሰዎች አሉ። በዛ አትደነጋገሩ፣ just ጠይቁ። የእናንተ የባለቤትነት መንፈስ እንደው በተጎታችነት ስለማይረጋገጥ ይህንን የሚያወሩና በዛ እየፈከሩ ያሉ ሰዎችን ጠይቁ። ገንዘባችሁንም ከመስጠታችሁ ህይወታችሁንም ከመስጠታችሁ በፊት በዚህ ፕሮፓጋንዳ ላይም ከኢትዮጵያ እህት ወንድሞቻችሁ ጋር ተለያይታችሁ በጎጥ በመንደር ለእልቂትና እንደዛ ድንበር እንትን ብላችሁ ከመቀመጥ በላይ ከዛ በላይ የሆነ አሻጋሪ የሆኑ ሀሳቦችን በማየት እኔ ተሳታፊዎች ብትሆኑ ራሳችሁ ብትጠይቁ ምን ብትሉ እመክራለሁ ማለት ነው። ይሄ ፕሮፓጋንዳ አይደለም። Check አድርጉ፣ ጠይቁ ነው።
የዲጂታል ኢኮኖሚ ለመገንባት የዲጂታል መታወቂያ ፋይዳው የጎላ እንደሆነ ይገለጻል። የፋይዳ መታወቂያ ከከተማ ነባራዊ የእድገት ሁኔታ ጋር በቀጥታ የሚያያዝና ፍትሐዊ የሀብት አጠቃቀም እንዲኖር፣ ቀልጣፋ የአገልግሎት አሰጣጥ እንዲሰፍን እንዲሁም ከሰላምና ጸጥታ አንጻርም የተቆራኘ እንደሆነ ይነገራል። ይኸው የሀገር አቀፍ የፋይዳ ምዝገባ ስርዓትም በአዲስ አበባ ተግባራዊ ከተደረገ ሰነባብቷል። ኤኤምኤን የምዝገባ ሂደቱ ምን ይመስላል ሲል በየካ ክፍለ ከተማ በሚገኙ ወረዳዎች ቅኝቱን አድርጓል። በየካ ክፍለ ከተማ ቅኝት ባደረግንባቸው ወረዳ 8 እና ወረዳ 11 ለህብረተሰቡ ግንዛቤ ለመስጠት ትምህርት ቤቶችን ጨምሮ ከተለያዩ ተቋማት ጋር በመቀናጀት ወደ ስራ መገባቱንና በርካታ ቁጥር ያለው ነዋሪ መመዝገቡም ተገልጿል።
ሴክተሮች አሉ። ቀጥሎ ደግሞ እድር፣ የእድር ምክር ቤት የሚባል አለ። እድር ምክር ቤቶች አሉ። የእምነት ተቋማቶች አሉ። አብረን ነው የምንሰራው። በልደት ላይ በተለያዩ ነገሮች አብረን ስለምንሰራ እቅዶቻችንም ስናቅድ እንጠራቸዋለን። የእምነት ተቋም ስንል ብዙ እምነት ተቋማቶች አሉ እኛ ወረዳ ላይ፣ ከነሱ ጋራ ተወያይተናል። በምንሰራቸው ስራዎች ውስጥ በጣም ጥሩ ስራዎች ስንሰራ ነው የቆየነው። Even ከመስከረም 30 ጀምሮ እስካሁን ድረስ ወደ 9000 ሰው እንዲመዘገብ አድርገናል ማለት ነው።
ያው በመጀመሪያ ከማህበረሰቡ ጋር በርካታ የግንዛቤ ፈጠራ ፕሮግራም አድርገናል። ከዛ በየቀጠናው ካሉ አደረጃጀቶች ጋር ተያይዞ ከእድር ቤቶች፣ ከጤና ተቋማት፣ ከትምህርት ቤቶች ጋር የጋራ በማድረግ ወደ ስራ የገባን ማለት ነው። ከዛ አንጻር ያው እቅዳችን እስካሁን ድረስ ከመስከረም 29 እስከ ትናንት ነው ማለት ድረስ 8255 ነበረ። እኛ ግን ወደ 103% እቅዳችን achieve ያደረግንበት ሁኔታ አለ። ነገር ግን አሁንም ከዛም በላይ ወረዳው ላይ ያለ የሚባለው ነዋሪ ሙሉ በሙሉ achieve አድርገን እንወጣለን የሚል እቅድ ይዘን ነው እየሰራን ያለን።
አገልግሎት አሰጣጡም ቀልጣፋ መሆኑን የነገሩን እየተስተናገዱ ያገኘናቸው የክፍለ ከተማ ነዋሪዎች ናቸው።
ለባንክም ለሁሉም ነገር ለንግድ ፍቃድም ፈልጌ ነው የመጣሁት። ያው ንግድ ፍቃድ ለማውጣት ፈልጌ ነው እና ያለሱ አይሆንም ሲሉኝ ነው የመጣሁት። አሁን ሰዓት ነው የመጣሁት፣ ቅርብ ሰዓት እና ጥሩ አገልግሎት ነው የሚሰጡት። ተመችቶኛል።
የተለያዩ አገልግሎቶችን በዚህ በፋይዳ መታወቂያ እንደምንገለገል ነው የሰማሁት እኔ ማለት ነው። በሚዲያም ሰምቻለሁ፣ ግን የስራ አጥ መታወቂያ ላወጣ ነበር የመጣሁት። ከዛ እዛ የሚያደራጁት ሰዎች አሉ፣ እሱ ነው የነገረኝ፣ ነይ ተመዝገቢ ብሎ ወዲያው ገባሁ። ያው እንዳያችሁኝ ነው ልሄድ ነው። ከዛ text ይደርሰኛል፣ መጥቼ እወስዳለሁ ማለት ነው።
ከመታወቂያ ቀጥሎ እንደሚያስፈልግ ባለው ነባራዊ ሁኔታ አሁን እንደ አዲስ የትም ቦታ እንደምንጠይቅ ያለሱ መገልገል እንደማንችል ስለሰማሁ ነው ወደዚህ የመጣሁት። አገልግሎቱ ቆንጆ ነው። እንደመጣው ምንም ያህል አልፈጀም። እንደምታይ ተስተናገድኩ። ካሉች አንድ ሶስት አራት ሰው ቀድሞኝ ነበር። ከዛም ያው ተስተናግጄ ጨርሼ ነው እንደውም አሁን።
ግንዛቤ ተፈጥሮልናል በሚገባ። የ national ID ወይም ፋይዳ የሚባለው ጥቅሙ የጎላ እንደሆነና ሁሉም ማህበረሰብ ሊይዘው የሚገባ መታወቂያ እንደሆነ ያንን ግንዛቤ በመውሰድ እንደ ማንኛውም ሰው እኔም አሻራውን በአጭር ጊዜ ውስጥ በተቀላጠፈ መንገዱ ወስጄ ተጠቃሚ ሆኜ በዛ አግባብ።
እሺ፣ ዋናው ዲጂታል ወይም ፋይዳ እንደዚህ የምንለው በዓለም ላይ ያለው ሁነት እሱ ስለሆነ ነው። በተለያየ ቦታ ላይ ሀገርን ሰላም ለማድረግ፣ ሀገርን ለማሰልጠን፣ ሀገርን ከዓለም ጋር እኩል አድርጎ ለመሄድ እና ኢትዮጵያ እንደ ኢትዮጵያ ኢትዮጵያ ነኝ ብላችሁ በኢትዮጵያ ላይ እንዲሁ ዝም ብሎ ቅዠታችሁን የምትቃዡ ውጭ ላይ ያላችሁ ሰዎች፣ በተለይ በክፋት የተሰለፋችሁትን ማለት ነው። እናንተ እስኪ ለኢትዮጵያ የሚበጀው ንገሩን እስኪ። እንደዛ ሆነ እንደዛ ሆነ እያላችሁ እዛና እዚህ ከምትጓተቱ ሌሎች ሀገራት ላይ እንዲህ አይነት ተሞክሮ አለ። ኢትዮጵያ ውስጥ ያለው ተሞክሮ ደግሞ እንደዚህ ነው። So ይሄ ኢትዮጵያን ነፃ አያወጣም እያላችሁ እውቀታችሁን share አድርጉ። መከራ ከምታወርሱ እናንተ ያልኖራችሁበትና ጉዳቱ እንትን የማይላችሁን በምላሳችሁ እየጠለፋችሁ አቡክታችሁ እየጋገራችሁ እኛ ሀገር አምጣችሁ ብዙ ሰዎችን የምታሰቃዩበትን መከራ በተለያዩ አጋጣሚዎች ከምትዘሩ ከምታመጡ ሰው ለሰው ተቆርቋሪ ከሆናችሁ ጠቅላይ ሚኒስትር ዶክተር አብይ አዋሪ አካባቢ ላይ ከወደቁበት ያነሷቸውን እናቶቻችንን ቆጥራችሁ ንገሩ። እነዛም መነሳታቸው ደስ ካላችሁ ከዛ ቀጥሎ ደግሞ እነ ከሌ ወደቁ የሚለውን እንስማችሁ። ከዛ እናንተ ደግሞ አይ እንደው እሱ ጠቅላይ ሚኒስትሩ ይህን ያህል ሰው ካዳኑ ከቤተ መንግስት ገንዘብ አውጥተው አይደለም፣ ለምነው ነው። ባለሀብቶችን ሌላ ሀብት እንዲሰሩ አድርገው ነው። በሀገራቸው ላይ ታላቅ እንዲሆኑ ሰዎችን ሁሉ የሀገራቸው ባለቤት የሚያደርግ በጎ ስራ እንዲሰሩ ቀስቅሰው ነው። እናንተም እስኪ ሰብሰብ ብላችሁ አሁን የጽንፈኞች የባንዳዎች ምናምን ይሄ በየሰፈሩ እየሄዳችሁ እንትን የምትሉ የፖለቲካ ፓርቲዎች ምናምን እስኪ አንድ ሰፈር መንግስትን ጠይቁትና የሆነ የሆነ ሰዎችን ሰብስባችሁ እንደዚህ ስትሰሩ የሆነ ስታበሉ እንያችሁ እስኪ። አንዲት እኮ ነው፣ አንድ ቦታ ባላችሁበት ቦታ ላይም ቢሆን እስኪ የወደቁ ሰዎችን የራባቸው ሰዎችን አልሳካለ እነሱን በማገዝ እስኪ እንያችሁ። እስኪ በቪዲዮ ላይ እንዲሁ እጃችሁን እያፋጫችሁ ደም ከምታቃቡ የኖራችሁበትን እድሜ ልካችሁን እንዲሁ አልጠግብ ያለው አውሬ ራሳችሁ ላይ ዛሩ ይሁን ምኑ ሰፍሮባችሁ ከምታጫጩ እስኪ ሰው ስታድኑ ደግሞ እንያችሁ። እስኪ ሞክሩት። ቢነስራችሁም ቢያነጥሳችሁም ሞክሩና አሳዩን እስኪ በማፍረስና እንደዛና እነዚህ ዋናው ዲጂታል ላይ ሀገራዊ ምክክር ላይ የምንለው አሁን ላይ በእጃችን ላይ ያሉ ለኢትዮጵያ ችግሮች መፍትሄ የሚሰጡ ነገሮች ቢኖሩ digital ID ነው። Digital ID የማይወራው ለምንድን ነው ከተባለ ይሄ የሚጮኸው የሚያቅራራው ምን የሚለው ሌባው ስለሆነ፣ ዲጂታል ከሆነስ ሌሎች ሀገራት ላይ የተለመደ ነው፣ አሰራር ነው። ሰውየው ሲሞት አንገቱን ቆርጦ የሚሄድ ወታደር አልነበር እንዴ? በሰሜኑ ጦርነት ጊዜ ለምንድነው አንገቱ ተቆርጦ የሚሄደው? የደም አይነቱ አይታወቅም። ማነቱ የዲኤንኤ ምርመራ ቢካሄድም ሰውየው ዲኤንኤውን አሻራ እንትን ብሎ የለም፣ ሀብቱ ምኑም አይታወቅም ነበር። ስልጣን ለዝርፊያ ነበር። ያንን የሚያባብስ ተረትና ምሳሌ ደግሞ በእያንዳንዳችን አለ፣ ብዙ አለ እኮ ከሰው ጋር እንዳትኖሩ የሚያደርግ የሰው ነገር የሰው ነገር አይነገር የሚል ሙዚቃ፣ ሰውን ማመን ቀብሮ ነው የሚል፣ ሰውና ምናምን እንደዚህ እያለ ሰውን እንዳውሬ እንድታዩ የሚቀሰቅስ ስነ ጽሁፍ፣ ግጥም፣ እንቆቅልሽ ምናምን ተረት እንደዚህ እየተባለ ሲሰራ የኖረ ክፉ ሴራ አለ። ድራማዎችን እዩዋቸው። እህ ብላችሁ ተንፍሳችሁ አልጠግብ የምትሉ ሁልጊዜ ተስፋ በማስቆረጥ አንዱን መከራ ስትሻገሩት ሌላ እያሉ የደራሲው መከረኛነት አይዶን ነው። የእንጀራ እናት ራሱ ክፋቷ፣ እንጀራ እናት ምግብ ከማስራብ ጀምሮ እየቀጠቀጠች የምታሳድገው ልጅ ምን ያደርግ ይመስላል? በየጎረቤቶቻችን ላይ እያገለልን በየመንገዱ የምንጥላቸው ልጆች እኛ ርኅራሄና ፍቅር ሳናሳያቸው ካደጉ ነገ ይለቁናል። የምንሰራው ብዙ እንደሆነ አስበን ዛሬም ቢሆን ግን እነዚህ የእንጀራ እናት ያሳደጋቸው ምን ያላቸው ፈጣሪ እንግዲህ ከክብሩ አውጥቷቸው እንደዚህ የባለጉ ልጆች በማን ላይ እንኳን ክፉ ነገር መሆን ያላወቁ ያደረጉትና የኖሩትን ነገር የሚክዱ በዛ ላይም በጥፋት የሚሰለፉ ሰዎችን ተዋቸው። ከዳኑ ይዳኑ፣ ካልዳኑ ግን በሽታቸውን ባለመጋራት እዛው ሸክፋቸው እና ነገ ግን የምንሰራው ብዙ ነው። ከትምህርት ፖሊሲ ከምን ከምን ሀቅን በመያዝ digitalize ጋር ከተያያዘ አንደኛው በቀላሉ ይሄ አሁን ለሚበጠብጠን አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ኦሮሞ ነህ፣ አንተ አፋር ነህ እያልን የምንልበት የብሔር መታወቂያ ብሔር የሚለውን ነገር ያስቀራል እንደ ዜጎች ተጠቃሚነት። እንደ መንግስት ግን በጣም ብዙ ነገር ይጠቅማል። ሰዎች ወንጀል የሚሰሩት እንደማይደረስባቸው በማሰብ ሲተር በየቤቱ ዛሬ አንድ እንግዲህ አስቡት፣ ዘበኛ ነው፣ የሆነ ዘበኛ ብዙ artificial ወይም የ forged እንትኖችን ሲያከፋፍል የተያዘ ሰው አለና ቲተሮችን እያሳተሙ የሚሰራው የተለያየ ነገር እኔ እንደዚህ ነኝ እያለ እየተመሰለ ባለፈው የአዳነች አቤቤ ወንድም ነኝ ያለውን የፌዴራል ፖሊስ አባል ነኝ ብሎ አንድ ሼህ ወይም የኢማሜ V8 መኪና የሰረቀውን የሰረቁ ሰዎችና ምናምን ነገሮችን ሁሉ እያስታውሳችሁትና ያንን መሰል ነገር ነው የሚያስቀር። ይሄ ሁሉ ሸኔ፣ ፋኖ፣ ወያኔ እየተባለ በጫካ ያሉ ሰዎች እኮ አይደሉም ጉዳዩ። እዚህ መንግስት መስሪያ ቤት ላይ ስልጣኑን ያከራያል አይታወቅብኝም ብሎ ማለት ነጋዴው አለ፣ ያንን ገንዘብ እያዟዟረ በንግዱ በኩል ገንዘቡን እያዟዟረ ኮሚሽን የሚሸቅል አለ። የሃይማኖት አባት ነኝ ብሎ በዛ በተከበረ ስሙ የረከሰ ስራ የሚተገብር ነውረኛ ሰው አለ፣ አይታወቅም ብሎ የተሸፈነ ማለት ነው። Digitalization ሲመጣ በዚህ ሁሉ ነውር የገንዘብን ዝውውር፣ የወንጀለኞችን፣ የኃጢአተኞችን ዝውውር እንቅስቃሴ አጠቃላይ ነገር የማይበጀውን ለመለየት የሚበጀውንም እንደዚሁ ለማወቅ ወዳጅና ጠላታችንን ለመለየት የሚረዳን ነው ማለት ነው። ስለዚህ digital ID እና ስለዛ ማውራት ነው የምፈልገው። ችግር አለ ካል የዚህ ሁሉ ችግር አንዲት አንዲት ስንጥር ወይም አንዲት አማራጭ ወይም alternative ናት። የችግር መፍቻችን ዲጂታል ምዝገባው። በመተው እናመልጣለን። አንዳንዱ የሰይጣን ነው ምናምን ይላል። ሰይጣን ምንድን ነው? በዘር የሚከፋፍል፣ አንዱን ከአንዱ የሚያባላ፣ ነገሮችን ሁሉ ለብጥብጥ እንትን የሚል፣ ሃይማኖቱን ሁሉ ለብጥብጥ የሚዘራ፣ ከዚህ በላይ ሰይጣንነት አለ እንዴ? ሰይጣን ቢመጣ የያዝከውን ሃይማኖት ለብጥብጥ ያደርጋል እንዴ? የያዝከው ሃይማኖት እኮ የጎደለውን የሚሞላ፣ የወደቁትን የሚያነሳ፣ ከምድር እስከ ሰማይ ከአዱንያ እስከ አኼራ ያለውን ህይወት የሚተርክ፣ ለዛኛው ዝግጅት እዚህ የሚያነቃ እኮ ነው። ከዘላለማዊ ሞት ወደ ዘላለማዊ ህይወት የሚመልስ ነው እምነት። የእያንዳንዱ እምነት ይሄ ነው። እና ይህንን ሁሉ አርክሶ በጎጥ በመንደር ለመባላት ለመጠቃቀም አለ፣ ለመተጋገዝ አለ፣ ለመገዳደልና ለመቋሰል እንደዚህ ከዚህ በላይ ሰይጣንነት አለ እንዴ? እና እንደዚህ በተለይ በሃይማኖት በተለይ ኦርቶዶክሳዊ ነን ብላችሁ ዩቲዩብ የከፈታችሁ ሰዎችን ነው እንዲህ እንዲህ ስትሉ ስለማያችሁ ሌሎችን በመሳደብ ብቻ የእናንተ ሃይማኖት የሚረጋገጥ የሚመስላችሁ አለ። ነገር ግን በተቃራኒው ነው። የእናንተ ሃይማኖት እንደሌላችሁ፣ ሃይማኖታችሁ ገዳይነት እንደሆነ፣ not ኦርቶዶክስ not ክርስቲያን፣ ገዳይነት፣ ደም አፍሳሽነት፣ ልዩነትን የሚሰብክ፣ መባላትን የሚያጎላ በጣም አስቀያሚ ስራ የምትሰሩ ሰዎች አላችሁ። አያለው እንዳልኳችሁ ዋናው ስራዬ እኔ ባለሁበት ይሄ ነው። ከሀ እስከ ፐ ፈጣሪ በሰጠኝ ጊዜና ሰዓት ያንን ነገር አያለሁ፣ ማን ምን ላይ እንደሚውል። እና የምትናገሩት እንደዚህ እንደዚህ የምሰማችሁ ሰዎች አላችሁ። በተለይ በተለይ ብዙ ብዙ ተከታይ ብዙ የምትበክሉት ሰው ብዙ የሆናችሁና ሃይማኖታችሁ ሰዎችን በቃ እነሱ ወድቀዋል፣ እንደዚህ ደክመዋል፣ ወይም ኃጢአት ሰርተዋል ካላችሁ እናንተ ያንን በማስተካከል ነው። ሃይማኖቱ እንደዛ ነው እሱ ላይ። እና ይሄ ዲጂታል የእነንተኔ ነው የእነንተኔ ነው እያላችሁ የእናንተን የረከሰ ከማን ከማን ጋር እንደተነካካችሁ የሚያጋልጥ መስመር ስለሚሰራ ቴክኖሎጂ የምትጠሉት ለዛ። በሙስና የኖሩ ባለስልጣናት አቀባይና ተቀባባይ አለ። በየመስሪያ ቤቱ ላይ ጉዳይ አስፈጻሚ አለ። ወንበሩ ላይ የተቀመጠው ክብሩን የሸጠ ነውረኛ ባለስልጣን አለ። የእሱ ፍርፋሪ ለቃሚዎች አሉ። ደላላ ሲባል እኛ ሀገር በጣም አትናደዱም? እኔ ደላላ ሲባል በቃ ሰይጣንን ራሱ እንደሱ አድርጌ አልጠላውም። በጣም ነው የምጠላቸው። ምላስ ብቻ ቅልብልብልብ። Brokers በጣም እኮ የተከበረ ስራ እኮ ነው። መሸጥ የሚፈልገው መሸጥ ይፈልጋል፣ ሀጃው ነው። መግዛት የሚፈልገው ደግሞ ሀጃው ነው። ሁለቱን አገናኝቶ ሁሉም የሚፈልጉትን ማድረግ እኮ መታደል እኮ ነው። ግን አጭበርባሪነት ነው እኛ ጋር አሁን ደላላ ከተባላችሁ አጭበርባሪ እንደው ረጋ ብሎ ራሱ ቢያናግር አይ በቃ ይሄ ደላላ አይደለም ሁሉ የሚባል ይመስለኛል። ማጭበርበር ማጭበርበር ምን ማለት ምናምን እሱን ሁሉ ነው የሚያስቀረው። በቃ በተፈቀደው ሀቅን ይዞ መሄድ መኖር፣ የምንሰራት እያንዳንዷ ነገር ሌሎች እንደሚያዩዋት ከሆነ ማንም ሰው እንደ እንትን ላይ ማምለጫውን መሹለኪያውን እንትን ይላል። ለዛ ነው እንዳይነጋ ብዙ ሰው እየሮጠ ያለው። ለዛ ነው በዛና በዚህ ጎትቶ ወደ ባሰ ጉድጓድ ለመጣል ትንሽ ትልቁ በአቅሙ ያ ነውሩ ያ ክፉ ስራው እንዳይገለጥበት እየተወራጨ ያለው አሁን ላይ ያለው። ስለዚህ እኛ ሀቅ የምንወድ፣ በሀቅ መኖር የምንፈልግ፣ ኢትዮጵያ በዓለም ላይ እንዳሉ ሀገራትና ሕዝቦች ኢትዮጵያውያትም ተከብረውና ተከባብረን በሰጥቶ መቀበል ላይ በእኩልነት በበጎነት የምንኖርባት ምድር ትጸና ዘንድ ትመሰረት ዘንድ የምንወድ ሰዎች እንመካከር፣ መድረኩን እንጠቀም። ሲጎልም ይኸው ከዛ ተነስተን እናገራለን።
ስንመካከር ከብዙ ሰው ጋር እንተዋወቃለን። መመካከርን እንውደድ። ይሄው ዲጂታል ተመዝገቡ፣ ሀቀኛ ሁኑ፣ እናንተ ህግ አክብሩና ሌሎችን ህግ አላከበሩም በሉ ነው የተባለው። በቃ እኛ ህግ እናክብርና ያላከበሩትንም ለመውቀስም አንደበታችን ሁሉ ይከፈታል፣ አቅም እናገኛለን። ሰው ለዛ ነው digitalized ን more ትኩረት ሰጠን እንትን ያለው ትንሽ ትልቁ በአቅሙ ሊያጭበረብር ስለማይችል በውሻው ስም፣ በእንጨቱ ስም፣ በዛፍ ስም payroll እየተዘጋጀ እኮ ገንዘብ ይወሰዳል። ጎበዝ፣ እኛ ሀገር ፕሮጀክቶች እኮ የሰው መዝረፊያዎች ናቸው። እንደዛ ሆኖ የኖርባት ሀገር ላይ ነው ያለ ነው። ሰው እንደዛ ማድረግ አይቻልም። ፕሮጀክቱ በትክክል ይሰራል። አሁን ሹመት ሰው የማይፈልገው ለምንድን ነው? በቃ የምትሾመው ለመስራት ብቻ ነው ተብልሃል። ለመስረቅ አይሆንም ሲባል ኧረ ኧረ ወደዛ በል ምናምን ማለት ተጀመረና ዞሮ እንደዛ ነው የሚቀጥለው። ኢትዮጵያ የምትቀጥለው የምትሻገረው እንደዛ ነው። ማንም ወደኋላ የሚወስዳት ነገር ስለሌለ ማለት ነው። እስኪ አንዱ በተለይ የእኛን አካባቢ ሰው ካሰቃየው
ከተደረገበት በኋላ በጥሩ መንገድ እየተሰራ መሆኑን የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ ተናገሩ። የመስኖና ቆላማ አካባቢዎች የስራ ኃላፊዎች በጎንደር ከተማ በፌዴራል መንግስት እየተሰሩ የሚገኙ የልማት እንቅስቃሴዎችን ጎብኝተዋል። አገኘው አበባው።
የመስኖና ቆላማ አካባቢዎች ሚኒስትር ዶክተር አብርሃም በላይ የክልሉና የጎንደር ከተማ የስራ ኃላፊዎች በጎንደር ከተማ በፌዴራል መንግስት እየተሰሩ የሚገኙ የልማት ስራዎችን ጎብኝተዋል። በጉብኝቱም የመገጭ ፕሮጀክት፣ የአጼ ፋሲል አብያተ መንግስት እድሳትና የኮሪደር ልማት የስራ እንቅስቃሴን የተመለከቱ ሲሆን የመገጭ ፕሮጀክት ለውጥ ከተደረገበት በኋላ በጥሩ መንገድ እየተሰራ መሆኑን ሚኒስትሩ ዶክተር አብርሃም አንስተዋል።
የመገጭ ፕሮጀክት 15 ዓመት የሆነው ፕሮጀክት ነው። በየጊዜው ማህበረሰቡ ቅሬታ የሚያሰማበት በየመድረኩ መገጭ ዋና አጀንዳ እየሆነ እየተነሳ ግን መፍትሄ ሳይሰጠው ረጅም ዓመታት የቆየ ፕሮጀክት ነው። አሁን ደግሞ ልዩ ትኩረት ተሰጥቶት የነበሩ የጥራት ችግሮች፣ የመዘግየት፣ የአቅም ችግሮች፣ የፕሮጀክት management ችግሮች በሚፈታ መልኩ በአዲስ አካሄድ ፕሮጀክቱን በጥብቅ ክትትል እንዲመራ፣ ይህንን ፕሮጀክት ደግሞ መስራት የሚችል ኮንትራክተር እንዲገባ፣ ከዚህ በፊት የተሰሩ ስራዎችም በጥራት የተሰሩ መሆናቸውን ተረጋግጠው እንዲቀጥሉ ለማድረግ ሰፊ ስራ ስንሰራ ነው የቆየነው።
የመገጭ ፕሮጀክት በተሻለ ለመፈጸም ለውጥ ሲደረግ ህዳሴ ግድብን የሰሩ የውጭና የሀገር ውስጥ አማካሪዎች ተሳትፈው ጉድለቱን በማስተካከል ስራዎች መከናወናቸውን ሚኒስትሩ ጠቅሰዋል።
በግድቡ ታችኛውና ላይኛው አካል የሚሰሩ ስራዎችን በሚመለከት ስናይ እዛ ያሉ የጥራት ጉዳዮች በሀገር ውስጥ ሁለት አማካሪዎችና በውጭ አማካሪ የተሰሩ ስራዎች ከዚህ በላይ ብንቀጥልባቸው ጤነኛ ሆነው ለረጅም ዓመታት የሚሰሩ ይሆናሉ ወይስ አይችሉም የሚለውን ህዳሴን በሰሩ አማካሪዎች እንዲመረመር አድርገናል ማለት ነው። የእሱ ውጤት ግብአት አድርገን አፍርሰን መስራት ያለብንን አፍርሰን እየሰራን ነው። እዛው እያለ መቀጠል የምንችለውን እዛው እያለ እንዲቀጥል አድርገን አሻሽለን መገጭን በጣም በአጭር ጊዜ ለመስራት የሚያስችሉ እንቅስቃሴዎች ተጀምረዋል። ገና ከዚህ በኋላ ነው በደንብ የሚሰራው። ግን አሁን ያለው መንፈስ ራሱ መልካም የሚባል ነገር ነው።
ለፕሮጀክቱ ስራ የሰው ኃይልና በርካታ ማሽነሪዎች ስራ ላይ መሆናቸውን የጠቀሱት ሚኒስትሩ ዶክተር አብርሃም የጎደሉትን በፍጥነት እየተሟሉ ይቀጥላል ብለዋል።
በየቦታው ያሉ እንቅስቃሴዎች ተስፋ የሚሰጡ ናቸው። እነዚህ ብቻ ግን ይጨርሱታል ማለት አይደለም። ገና ቀሪ ስራዎችም ስላሉን አያያዛችን ጥሩ ነው። የተጀመረው አካሄድም ጥሩ ነው። ይህንን ማስቀጠልና የጎደሉትን መጨመር ይፈልጋል። ይሄ ስናደርግ ነው ነገሩን ባቀድነው እቅድ መሄድ የሚቻለው ማለት ነው።
በጉብኝቱ የአጼ ፋሲል ቤተ መንግስትና የኮሪደር ልማቱም በጥሩ አፈጻጸም ላይ እንደሚገኙ ተገልጧል።
አዎ፣ ይሄ አንዱ የመገጭ ፕሮጀክት እንዳያልቅ ሆኖ የህዝብን ትዕግስትና ሀብት እንዲጨርስ ተደርጎ የተሰራ በዝባዥ ፕሮጀክት ነበር። ይሄ እንዲስተካከል ሲሞከር ይሄንን ግን በበዝባዥነቱና የህዝብን ትዕግስትና ሀብት እንዲጨርስ አድርገው አስበው የሰሩ፣ በይፋ ከግብፅ ጋርም ቢሆን ሰርተን አሁን ያለው መንግስት እንጥላለን ያሉ እፉኝቶች የተናገሩትን ነገር ለመፍታት ነው መንግስት ጥረት እያደረገ ነው። ገንዘብ አዋጡ አይደለም፣ ገንዘብ ይዞ ሄዶ ፋሲል ግንብን ይታደስና የሀገር ሀብት ነው፣ ታሪክን የምጽፈው በነውር በምን ሳይሆን ታሪክን የጎደለውን በመሙላት ነው። ዘመን ተሻጋሪ ታሪክ ማንኛውንም ትርክት ያንን ከሰዎች ሰምቼ በመኖር ሳይሆን ሀቁን ይዤ በሀቁ በመኖርና የአባቶችን የእናቶችን የሀገሬን የኢትዮጵያን ሀብት እንደ ኢትዮጵያ ተቀብዬ በማሻገር ነው ብሎ ማን ምን እያደረገ እንደነበርና ማን ምን እያደረገ እንደሆነ ማየት ነው። ምንም ይሄ ትንተና አያስፈልገው፣ እውቀት አያስፈልገው፣ የሆነውን ማየት ነው። የደብረ ማርቆስ አየር ማረፊያ ድሮ ነበር፣ ሰልጥኖ አድጎ ሰፍቶ መሄድ ሲገባው ወያኔ ሲመጣ ያው ወያኔ የመጣው ልማት ለማጥፋት ነው። Just ኢትዮጵያዊነትን ለማጥፋት፣ ሰብዕናን ለማዋረድ፣ ሃይማኖትንም ሁሉ ለማርከስ፣ ሁሉ ነገርን ከክብሩ አውርዶ ከመሬት መቀላቀልና ማጥፋት፣ ያን ተልኮ አንግቦ የመጣ ቡድን ወያኔ ይባላል። የዛ በሽታ ውርስ የወረሰው ሰው ነው አሁን ድረስ እየበጠበጠ ነው ያለው። ነውርን እንደ ባህል ለምዶ ተለማምዶ ቆየ። ከዛ ለመውጣት ተቸገረ። Just ለዛ ነው የማይሰቀጥጠው ብዙ ሰው፣ ሲዋሽ የማይሰቀጥጠው፣ ሲሰርቅ የማይሰቀጥጠው፣ ሰብዕናው ቀልቡ ስለደረቀ፣ ሰብዕናው ስለተዋረደ፣ ከሰውነት ክብሩ ስለተዋረደ፣ በየትኛውም ዓለም ላይ እንደ ቁስ የሚሸጥ የሚለወጥ አይነት ማንነት እንድንገነባ ስለተደረግን ነው። እና መገጭ እጅግ በጣም በቃ አባይ ግድብ ላይ ጠቅላይ ሚኒስትር ዶክተር አብይ ከሌ ሰራው ከሌ ሰራው እያለ የሚራገጥ ሰው እሰማለሁ። ግን ማንም ይስራው ማንም ዓላማችን ኢትዮጵያ ከሆነች መቼም ግድብ በሆነ የ5 ዓመት ስልጣን የ10 ዓመት ስልጣን አለ። ማንም ይስራው ማንም እኮ ወቀሳ ለምን አስፈለገው? ግን ለምንድነው ግብጾች የተንጫጩት? ጠቅላይ ሚኒስትር ዶክተር አብይ መጠው በቃ ግድቡ ላይ ምናምን ስራ ሲጀመር ግድቡ ስለ ግድቡ አጀንዳ ነበር። እያጨበጨብን በየሰፈራችን የመንግስት ሰራተኛው ደሞዙን በግዴታ እየተወሰደበት፣ አልሰጥም ያለ ከስራው እየተባረረ፣ ምንም ነገር ትንሽ ገቢ ይኑራት ብዙ ሰዎች ስቃያቸውን እየበዛ መከራ እየበሉ ያለቻቸውን እያዋጡ ተስፋቸው exaggerate ተደርጎ ላይ ተራራ የሚያክል ተስፋ ህዳሴ ግድብ ላይ ተጥሎበት፣ ግን ግብፅም ሌሎች ጠላቶቻችንም አንድ ቀን ሲደነግጡ ሰምተን አናውቅም ነበር። ለምንድነው ጠቅላይ ሚኒስትር ዶክተር አብይ ሲመጣ ያ ሁሉ ጫጫታ? የጸጥታው ምክር ቤት 12 ጊዜ የጸጥታ ጉዳይ ሆኖ አጀንዳ የሆነው፣ ከ15,000 በላይ የሚሆኑ ታጣቂዎች ሰልጥነው ያንን እንዲያደናቅፉ በየመንገዱ ፈንጂ እየቀበሩ፣ የፋብሪካ የሲሚንቶ ፋብሪካ ሰራተኞችን እያገቱ እያጎሳቆሉ፣ የፋብሪካ የሲሚንቶ fabrication እንትኑ ቀመሩ እንዲዛባና ጥራቱን ያልጠበቀ ሲሚንቶ ተፈጥሮ ቀጥሎ እዛ ጋር ሲሄድ ደግሞ ይሄው እዚህ ጋር ጥራት እንዲጎል አድርገው ይሰሩና ግድቡ ጋር ሲሚንቶ ከሄደ በኋላ ደግሞ የተገነባውን ግንባታ ጥራቱን ባልጠበቀ ሲሚንቶ ተገንብቷል ብለው ልክ 12 ጊዜ የጸጥታ ጉዳይ አድርገው እንደተሰበሰቡበት ይሄው check አስደርገው እውነትም የደህንነት የጸጥታ ጉዳይ ተብሎ እንዲስተጓጎል ነበር። እንዴት አወቁ? እንዴት አስበው እንደሚሰሩ? የፋብሪካ ሰራተኞችን ማገት፣ መበዝበዝ፣ ማሰቃየት፣ ከዛ ቀመሩ እንዲዛባ ማድረግ፣ ከዛ የተመረተው ሲሚንቶም መንገድ እዛ ቦታው እንዳይደርስ መንገዱን በፈንጅ ማጠር፣ እዛ ከደረሰ በኋላም ደግሞ ቀመሩ ተዛብቷል የሚል ክስ እንትን ማለት። በሚገርማችሁ ሁኔታ እዛ ጋር ያሉ ሰራተኞችን አንዱ case ያው ድል ስላደረግ የተውኩት ነው እንጂ በጣም የምሰራበት ጉዳይ ነበር፣ በሌላው መርህ ማለት ነው። ሰራተኞች ሳይቀሩ የሚጠጡት ውሃ ሁሉ እንዲበከል ለማድረግ የሚሞክሩ ሰዎች ነበሩ በቁጥጥር ስር የሚውሉት ህዳሴ ካምፕ ላይ። ነገ ታሪክ ብዙም ይነግረናል እና በብዙ መከራዎች መሀል ግን እየተሻገረንና እያሻገረን ያለ ፈጣሪ እና ጀግኖች ልጆቻችንን ሁሉ ማመስገን አለብን። እዛ አብረው የሚሰሩ የጉልበት ሰራተኞችን ማንኛውም ብዙ ዋጋ የከፈለው እና አንዱ መገጭ እንደዚህ እንደዚህ እየተባለ በየፕሮጀክቱ ድንጋይ መስረቅ፣ አስፓልት መስረቅ፣ ነዳጅ መስረቅ፣ ኤክስካቫተሩን መስረቅ፣ በጎን አውጥቶ ማከራየት፣ ዝርፊያ፣ ፕሮጀክቶች ለዝርፊያ ብቻ የሚዘጋጁበት ያ environment ነው ለመቀየር ጥረት እየተደረገ ያለው። ወንበሩ ላይ እንደምንም ብሎ የተቀመጠ ሰውዬ ወረቀት እየገዛ ያሸከሙትን እየተሸከመ ያለ ርህራሄ፣ እውቀት የሌለው ሰው ጨካኝ ነው። ምንም ማገናዘብ የለውማ። እዛ ወንበሩ ላይ ተቀምጦ ወረቀት እየገዛ ዶክተር ሊሆን ይችላል፣ ምን ሊሆን ይችላል። የሚችለው ቡጢና እልቂት ነው፣ መስረቅ ነው የሚችለው። እሱ ላይ የቆየ ሰው ነው እኮ ዛሬ እየገጠምን ያለ ነው። ዛሬ ዝም ብሎ ሀገራችን ሲበዘብዝ የኖረ የደም ነጋዴ፣ ፈጣሪ የሰጠው ማንነት የተቀማ ተቅበዝባዥ ነውረኛ ሰው ጋር እኮ ነው የገጠምነው። ከዛ ነውሩ ቢወርድ እንኳን መጠየቅ እንዳለ ሁሉ ይፈራል። ዛሬ ሰብዕናው ራሱ በመቅበዝበዝ ውስጥ ያለ ሰው ነው። እሱን ስንገጥመው ደግሞ ዋጋ እስከ መክፈል ድረስ መዘጋጀትም እንዳለብንና አንዱ መገጭን ደብረ ማርቆስን እንደዛ እንደዛ አድርገው አሁን ሲጀመር ያስተጓጎሉት። አሁን ትናንትና ዱር ቤቴ ላይ ያልኳችሁ ከደንበጫ ተገንጥሎ እስከዛ 56 ኪሎ ሜትር አካባቢ ነው። የዛም መንገድ እየተሰራ ነበር። ከዛ ተነስቶ ራሱ በአዴት በኩል አድርጎ ወደ ባህር ዳርም የሚገባበት ሌላ ፕሮጀክት ነበረው። እንደገና ከዱር ቤቴ ቁንዝላ፣ ከቁንዝላ ይስማላ ላይ ተነስቶ ሻውራ አለፋ ጣቁሳ የሚባለው ወረዳ ላይ ሻውራ ደርሶ ከሻውራ ገለጎ ወይም የቋራ ዋና ከተማ፣ እንደገና ከቋራ ተነስቶ ደግሞ ገንዳ ውሃ የምዕራብ ጎንደር መቀመጫ በሆነችው እና እስከ ሱዳን ድረስ የሚሄድ እጅግ በጣም ረጅም የሆነ ፕሮጀክት የአስፓልት መንገድ ተጀምሮ ነበር። ይህን ሁሉ ያስተጓጎለ ነው። ጎርጎራን አይታችሁታል። አሁን ያ ለምን ተሰራ ተብሎ ተኩስ ከፍቶ ምን ምን ነውር እንደተፈጸመ አይታችኋል። ገንዘብ ማውጣት ሌላ ጉዳይ ነው። ይህ አልገባው ያለና ከዛ ጋር ተሰልፎ ሲያጨበጭብ የነበረው ሰው ልጁ እየተገመተች ሚስቱ ወይም ባሏ እየተገመተ ስንት ብር እየተከፈለ እንዳለ ደግሞ የምታውቁት ነው። በዛን ጊዜ ያን በሽተኛ እንዴ ለልማት የመጣን መከላከያ ሰራዊትም ሆነ የፌዴራል መንግስት እንዴት ትጎዳለህ ብሎ የአካባቢው ሰው የጨዋሂት የጎርጎራ አካባቢ ሰው ያንን ቡድን ቢመታ ኖሮ ዛሬ ላለበት ውርደትና መከራ ባልተጋለጠ ነበር። ያሌባ ግን ምን ያህል ጸረ ህዝብና ጸረ ልማት እንደሆነ የምታዩት ጎርጎራ በዛ መልኩ ሲሰራ ለምን ተሰራ? ድሮ ልማት እኛ ሀገር አልመጣም ነበር። ስለዚህ የደብረ ማርቆስን ውሰዱ። ከደንበጫ ፈረስ ቤት ያለውን ያን ፕሮጀክት ከፈረስ ቤት ባህር ዳር ያለውን ውሰዱ። እንደገና ከቁንዝላ አለፋ ጣቁሳ ገለጎ መተማ ያለውን መንገድ ውሰዱ። የተስተጓጎሉ እኔ የማስታውሳቸው ነው። ከዛ መገጭንና የጎንደር የፋሲልን ግንብ ጨምሮ ያሉትን ደግሞ ውሰዱ። ሌላ መጠየቅ ይሄ ይደረግልኝ መባል ነበር የነበረበት። እዛ ተዘግቶ ያሉትን ትምህርት ቤቶች ውሰዱ። ይሄ ቡድን የሚፎክረው ምንም አይነት ልማት አይካሄድም፣ ምንም አይነት ትምህርት አይካሄድም፣ ምንም ነገር አይመጣም፣ እኔ ላጠፋን የመጣሁት ያንን ነው በተልኮ ፈጽማለሁ ያለ ነው። ከዚህ ጋር የቆመ ሰው በሙሉ ራሱ ፍርዱን ይስጥ፣ ድርጊቱን ይቀበል። እንደው ሌላውን ተውትና ሌላ ሰው ገደለ ብላችሁ እንኳ ብትወስዱ፣ ሌላ ሰው ገደለ በቃ ብልጽግና ነው ወይም እንደዛ የሚሉ አንዳንድ አሉ እዛ የሚያብዱ ሰዎች ማለት ነው። ማንም ያርገው ማንም በሩን ከፍተህ የሰጠህ አንተ ነህ። በአንተ ባለጌነት የተከፈተ በር ነው። እንደውም ማንም የዛ አካባቢ ወይም የኢትዮጵያ ጠላት ሁሉ እዛ ያለውን እሳት ማያያዝ በቂው ነው። በሩን ከፍተህ ትተሃል። አትተዋወቅም። ሁሉም ለስርቆት ነው የወጣኸው። ወጥተህ ሰው አግታል። እንተዋወቃለን። የምታታለውን እዛ ማታለል ትችላለህ። ከኔ ጋር ማን ማንን አግቶ ብር እንደሚቀበል ስለማውቅ ማለት ነው። ከንግግር ጀምሮ ቂጥህ አዝለህ ሱሪህን እንኳ በአግባቡ የማትታጠቅ ነውረኛ ሆነህ መማር አትፈልግም፣ ምሁር መባል ትፈልጋለህ። መስራት አትፈልግም፣ ሀብታም መሆን ትፈልጋለህ። የማይገባህን ለማግኘት የምትቃዥ ሰው እንደሆንክ ይታወቃል። ታቦት የሚሸጥ ማን ነው? ጽላቱን የሚሸጠው ማን ነው? የሚያሻሽጠው ማን ነው? ይሄ ደብተራ የምትለው ሰውዬ ጋር ደብተራ ጠንቋይ ቤት ምናምን የምትሄደው ማን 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 ነህ? በዚህ ልክ መቼም የሚዘረጥጣችሁ ያለ አይመስለኝም። I think ለምን ስለምንተዋወቅ ነው። አንድም ወደፊት መናገር የማትችሉትም ለዛ ነውና እነዛ ውስጥ ነው ያለው ነው ባጭሩ። ስትመቃቀል የነበርክ ቢሮ ላይ እርስ በርስህ እኔን እንኳን ጋር አሁን በዚህ ሚዲያ ላይ ልታገኙ የምትችሉ የምታዩ ሰዎች አላችሁ። እኔ ቢሮ ላይ አንድ ነገር ነክቻችሁ ነው እኔ ጋር የተለያዩ አማራጮችን እጠቀማለሁ። ማንንም በማይጎዳ መልኩ ቢዝነስ ሰራለሁ። ያገኘሁትን አማራጭ እሰራለሁ። ቢዝነስ ሰራለሁ። በቃ ቢሮዬን እሰራለሁ። የትኛውም ቦታ ላይ ጥፋት አግኝታችሁ አይደለም፣ ግን መበለጥ አትፈልጉ። ምቀኝነት አለ፣ እርስ በርሱ መባላት አለ። ያንን አይነት ህስድና ያንን ያህል ምቀኝነት ተይዞ የትም አይደረስም። ያ ነው የበላ። ስለዚህ እንደዛ አይነት ነውር ላይ ሆኖ ያለውን ፕሮጀክቱን ለማጥፋት የተሄደበትን ነው። Digitalization እንደዛ ነው። ምክክር ሲመጣም እንደዚሁ ነው። ኢህአዴግን ወያኔን ብለው ይሳደባሉ። ከወያኔ በታች መሆናቸው ብልጽግና ብለው እንትን ማነው ብአዴን ነው የሚሉት። ብአዴን ብለው ይሳደባሉ። የብአዴን መረጋገጫ ካልሲዎች መሆናቸውን ደግሞ ያረጋግጡላል። እና እንደዚህና እንደዚህ እያሉ የሚሄዱትን በዛ የሚሆን በዚህ ስራቸው ተናግሯል። ይሄ በታሪክ ተናግረን ሰው እንዲጠበቅ የምናደርገው ጥፋት ሳያደርሱ ነበር። ዛሬም እየጨረሱ እየገደሉ አልገደሉም ካልክ አንተ ሞተህ ያሳየን። እንዲገባችሁ የዛ ጋ ያለው የህዝብ ስቃይ እንዲገባችሁ ስቃይ አልደረሰም የምትሉ ሰዎች ፈጣሪ እናንተ ላይ እያደርሰውና ያሳየን እንዲገባችሁ ብዬ ነው።
እንዲገባችሁ እዛ ጋር የሞቱትን እናንተ ሞታችሁ፣ እዛ ጋር የሚራቡትን የሚሰቃዩትን እናንተን እያሰቃየ ፈጣሪ በቸርነቱ በመለኮታዊ ኃይሉ እዛ ምድር ላይ፣ እዚህ ኢትዮጵያ ምድር ላይ በብዙ ቦታዎች ላይ የደረሱ መከራዎች በአድራሾች ላይ ፈጣሪ አድርሶ ያሳየን እንዲገባችሁ ማለት ነው። እስኪ እንደዚህ ብላችሁ በሉ እስኪ፣ ፈጣሪ ይፍረድ በሉ እስኪ እናንተ ጽንፈኞች፣ እስኪ በሃይማኖታችሁ ማሉና ሐቁን ያውጣ በሉ እስኪ። ፈጣሪ በክፉዎች ላይ ይፍረድ በሉ እስኪ። ፈጣሪ በገዳዮች ላይ ይፍረድ በሉ እስኪ። ፈጣሪ በደም አፍሳሾች ላይ ይፍረድ። ፈጣሪ በመንገድ ዘጊዎች ላይ ይፍረድ። ፈጣሪ በሙሰኞች ላይ ይፍረድ። በሚሰጡትም በሚቀበሉት ላይ ይፍረድ። ፈጣሪ ፍትህን በሚያዛቡት ላይ ይፍረድ። ፈጣሪ በስልጣናቸው ላይ በባለጉት ላይ ይፍረድ በሉ እስኪ በሉ። ከውጭም ከውስጥም ሰውን ከሰው ለማባላት በሚሰሩት ላይ በሚያነሳሱት ላይ ይፍረድ በሉ በሉ። የሃይማኖት ቦታዎችን ባረከሱት ላይ፣ ስጋ ወደሙን ባረከሱት ላይ፣ የተቀደሰችዋን ቦታ የመሳሪያ መከዘኛ ባደረጉት ላይ ይፍረድ በሉ። ቤቱን ለማርከስ በሞከሩት ላይ ይፍረድ በሉ። እኔ እንደዛ ነው የምለው። እኔ ግብ ግብ የምገጥመው ባመሰግነውም በወቅሰውም የምንግባባው ከፈጣሪ ጋር ስለሆነ ማለት ነው፣ ውስጥ አዋቂ ስለሆነ እና እመካለሁ በትክክል ክፎችን ጠርጎ እንደሚጨርስ፣ በትክክል የኢትዮጵያን ትንሣኤ እንደሚያረጋግጥ እመካለሁ። በጣም እርግጠኛ ነኝ። ነውር ላይ መንገድ ተዘጋ እንደዛ ምናምን የምትሉት ምንም። ለማንኛውም በፖሊስ አቅም ላይ ብዙ ነገር ስትሉ የነበራችሁ ሰዎች ኢንስፔክተር እንግዲህ ወንድማችን ጀብዱ ሰርቷል። ይሄንን የተረገመ ትውልድ ሆኖ በቤተሰቡ መካከል ላይ ነውር ይፈጽም የነበረውን ገለባ በደንብ አድርጎ ረፍርፎታል። ዋናው እርሳችን እሱ ነው። ኢንስፔክተር እንግዲህ ረዳት ኢንስፔክተር መሐመድ አብዱ ክልሉና ሀገሩን ያኮራ ጀብዱ ፈጽሟል። ኢንስፔክተር መሐመድ አብዱ በቅርቡ የፖሊስ መምሪያው ዝውውርና ምደባ ሰርቶለት ትጥቁን እንዳነገበ ወደ ተመደበበት ጅሌ ጥሙጋ ወረዳ ለመሄድ ከጨፋ ሮቢት ከተማ በመነሳት በኤፍኤስአር አይሱዙ ተሳፍሮ ሲሄድ ዘራፊዎቹ ጽንፈኛው ቡድን ማለት ነው የፋኖ አባላት በምስሉ ላይ ታች ላይ አለ እንትን community ላይ YouTube community ላይ post አድርጌዋለሁ። እዛ ጋር እንደምታዩት ማለት ነው። በሚታዩ ላንድ ክሩዘር መኪና ተከትለው ያው ሲሄድ ማለት ነው። እሱ ጨፋ ሮቢት ከተማ በመነሳት በኤፍኤስአር አይሱዙ ተሳፍሮ ሲሄድ ዘራፊዎቹ ጽንፈኛው አባላት በላንድ ክሩዘር መኪና ሆኖ ማለት ነው ተከትለውት ቀደም ብለው በመሄድ ካራ ቆሬ አካባቢ ቆመው ይጠብቁትና ኢንስፔክተሩ የተሳፈረበትን አይሱዙ መድረሱን ሲመለከቱ ለማስቆም ተኩስ ይከፍታሉ። ረዳት ኢንስፔክተሩ እንደጠበቁት ወርዶ እጁንና የታጠቀውን መሳሪያም አላስረከባቸውም። ይልቁንም ከመኪናው በመውረድ ያልጠበቁትን የጥይት ዝናብ ነው ማዝነብ የጀመረው። እንደ ጀግና ታጥቀው የነበሩት ጽንፈኛ ሌቦች ብቻውን ካለ አንድ ኢንስፔክተር ያልጠበቁት መዓት ሲወርድባቸው በመደናገጥ የቆሰለ ጓዶቻቸውንና ከስር መኪናዋ ነበረ ይዛ አለችና ታይዋን ከዚህ በፊት ዘርፈው ያስቀሯትን ቶዮታ double cab መኪና ጥለው ፈረጠጡ። ረዳት ኢንስፔክተሩም ፊልም በሚመስል መልኩ ማለት ነው ያንን መኪናውን ማርኮ መኪናውን እየነዳ በ28/03/2017 ዓ.ም ወደ ጅሌ ጥሙጋ ወረዳ ፖሊስ ጣቢያ በመሄድ ለመንግስት አስረክቧል ነው። ጀግና ይብዛ። እንደዚህ አይነቱን ሌባ፣ ባንዳ፣ ዘራፊና ነውረኛ ለስርቆትና ለጥፋት የተሰባሰበን ቡድን በቀላሉ ጥቂት ሀቅ የያዘ ሰው ስለሚያጠፋው በዛ መልኩ መምታቱ በጣም ይበል የሚያሰኝ ነው። የታጠቃችሁትንም መሳሪያ የታጠቃችሁትንም ሱሪ ለገዳዮችና ለዘራፊዎች ዓላማ ለሌላቸው ሰዎች አስረክባችሁ የሞት ሞት ከምትሞቱ አስፈላጊውን ነገር ላይ ጥንቃቄ ከማድረግ ጀምሮ ከእንደነዚህ አይነት ሰዎች ጋር ባለመነካካት ነው የሚጀምረው። ሳትነካኩ ማድረግ የሚገባችሁን በማድረግ ሕግንና ተልኳችሁን በድል እንድታሳዩ ነው እንትን ማለት የምንፈልገው። ሌላው እስኪ አንዳንድ አጫጭር ነገሮች፣ የኢሚግሬሽንና ዜግነት አገልግሎት አዲስ ፓስፖርት ለማውጣት አሻራ መስጫ ቀን ያለፈባቸውን ደንበኞች የቅጣት ክፍያ በማስቀረት በአዲስ ምዝገባ 5,000 ብር እና የ6 ወራት ቀጠሮ መጠበቅ ግዴታ እንዲሆን ማድረጉንም አስታውቋል። ዛሬ ማለት ነው። መንግስት የላስቲክና የከረጢት የሚጠቀሙ፣ የሚያመርቱ ወይም ወደ ሀገር ውስጥ የሚያስገቡ ግለሰቦች በገንዘብና እስራት እንዲቀጡ የሚደነግግ ረቂቅ አዋጅም ለሕዝብ ተወካዮች ምክር ቤት ማቅረቡን ቢቢሲ አማርኛ ዘግቤያለሁ ነው የሚለው። ሌላኛው የሲቪል ማህበረሰብ ድርጅቶች ባለስልጣን ያገዳቸውን ሀገር በቀል ሲቪክ ማህበራት የህልውና ስጋት እንደተደቀነባቸው መናገራቸውን ቪኦኤ ተናግሯል። ለምንድን ነው እነሱ እንደዚህ እንደዚህ የተደቀነባቸው? ለምን ታገዱ? ምን አድርገው ነው የታገዱ? ሰብአዊ መብት ምናምን የሚሉት ነው። እነሱ ላይ ዝርዝሩ እንትን ማንለው ምንም ነገር ብናይ ምንም ነገር ብንሰማ እንደሚበጀው አድርገን መያዝና እሱ ነገር ላይ ከሰራን ምንም ችግር የለው። ምንም ቢወራ እኛ እኛ ከሆን ምንም ጉዳት ውስጥ አንጋለጥም ማለት ነው። ስለዚህ በዋናነት እኔ መናገር የምፈልገው ምንም ነገር ስናይ ምንም ነገር ስንሰማ እኛ እኛ ሆነን ከራሳችን በተነሳ ሀሳብና እውቀት ነገሮችን ተገንዝበንና ተረድተን በሚጠቅመው መተርጎም ይገባናል። እሱ አቅም ላይ እንድንደርስ ብቻ ነው የምፈልገው እንጂ ማንም ይበል ማንም ችግር የለውም። የትግራይ ተቃዋሚ ሳልሳይ ወያነ ፓርቲ የፌዴራል መንግስት ለትግራይ ሕዝብ ችግሮች ምላሽ መስጠት አለመፈለጉ እንዳሳዘነው አስታወቀ የሚልም አለ። ሌላው በትግራይ ክልል ላይ መንገድ ዘግተው የዋሉ ሰዎች አሉ የሚል ነገርም አለ። እሱ ነገሮች ይሄ እንዳልኳችሁ ነው። በጣም መጠንቀቅ ያለብን ነገር ቢኖር በጣም በጣም ትናንትና እና ከትናንትና የጃልሰኝና ሌሎች ጉዳዮች ነው። የሰላም ጉዳይ የማያዋጣው ቡድን ይሄ የተጀመረው ሰላም እንደምንም ብለው እሱ ወጥተው ነፃ ወጥተው አምልጠውት ማለት ነው ወደ ሰላም የገቡ ልጆች ምንጊዜም የእሱ መጫወቻ ሆነው እንዲቀጥሉ ስለሚፈልግ ከጀርባ ያለው የኢትዮጵያ ጠላት ማለት ነው ተከትሎ ሄዶ ያንን ነገር ለማደናቀፍና ሌላ ነገር ለመምጣት ይሞክራል። Just እዚህ ከተማ ውስጥ ተኩስ እንደማስጀመሩ አይነትና ያንን ደግሞ exaggerate አድርጎ እስከዛሬም ድረስ ቢሆን እንዲህ ነው እንዲህ ነው እያተባለ እንደ አዛኝ ቅቤ አንጓች የሚባሉ እነዛ ገዳዮች ምናልባት ጥፋት ስላላደረሰ ሊሆን ይችላል በዚህ ልክ የቆረቆራችሁ እንጂ ወይም ያቀዳችሁትና እዛ ጋር ተልኮ የሰጣችሁት ሰው በትክክል ተልኮ እንዳልፈጸመ ስለተናደዳችሁ በምላሳችሁ ቢያንስ የተወሰነ መደናገር ለመፍጠር ብላችሁ የምታደርጉት ሁሉ ይመስላል። ጥላቻውን አውጡት። ጫካ ውስጥ ተደብቆ ሲተኩስ ሲገል ምን ምን ከነበረና ያንን በዜና እየሰማን በየቀኑ ማልቀስ ነዶንና አሳዝኖን ከነበረ በቃ ወደዛ ሲያልፉ ይሄ ነገር መጣ። ነገ ይሄ ከተደገመና ይሄንን የሚመስል ነገር ከተደረገ ከዛ በኋላ ወቀሳው ማመስገን ተወስዶብናል። ማመስገን ባንችል ወቀሳው ይደርሳል ከዛ በኋላና anyway ዋናው ያናደደውና ብዙ ሰው የሚጯጯኸው ሰላም ለምን ወረደ፣ ለምን ሰዎች ተስማሙ ተባለ ነው። ስለ ሰላም ማውራት፣ ስለ መስማማት ማውራት ዛሬ በኦሮሚያ ክልል እኮ በቃ ያ ነገር ድባቡ እስኪቀየር ድረስ ነው የሆነው። ያኮረፈው ሁሉ እየሄደ የሚቀላቀልበት፣ የግል ቂሙን ሁሉ እየተወጣ በዚህ የሚያላክከው ሰው ሁሉ እኮ በምን ያላክካል? አሁን ሸኔ የሚለው እኮ ከታረቀ ምን ካለ ወደ በጎ ነገር ከመጣ እኮ በእነዚህ ልጆች ስም የሚሸቅለው እኮ ሌላው ባለስልጣኑም ነጋዴው ማንኛውም የግል ቂሙን የሚሰራ ሰው ነበር እኮ። ከውጭ ያሉት ከነ ጀዋር ጀምሮ ፖለቲከኛው በእነዚህ ልጆች ሞትና ስቃይ የሚሸቅል ነበር። የነዛ ጉዳይ ነው ይሄ ጩኸት እንትን ያለው እንጂ በእውነት አዛኞች ሆነው አይደለም። እና ሌላውም ላይ ሲሆን ሲሆን እነሱም ከገቡ እኛም እንግባ፣ በሀገራችን ላይ እንደ ሀገር በቃ ድርሻችንን እንትን እንበል ይባላል እንጂ መከላከያ የከሌ ነው፣ መንግስቱ የከሌ ነው፣ እንትና እንትና ነው፣ የአፄ ዘር ነኝ፣ በውርስ ቤተ መንግስቱ ይሰጠኝ እያልክ ከምትቃዥ I think እኔ እንደምረዳው ብትመጣም ዘበኛ ሆኖ ወጥተህ መግባትም የማትችሉ ስለሆናችሁ ይመስለኛል። አመራር ምናምን የሚለው ላይ እንደዚ አይነት አይደለም። የኢትዮጵያ ሕዝብ የመጨረሻ በቃ ከወደቀ እሳቤው ከዚህ ዘመን ከተለየ ብቻ ሊሆን ይችላል። እዛና እዚያ አሁን የምትራገጡ ሰዎች እናንተን መሪ አድርጎ የሚሾማችሁ እንጂ ሰው ባለበት አሁን ያለው የኢትዮጵያ ጀግና ሕዝብ ባለበት ላይ እዚህ በየጽንፉ ስትጮሁ የምትሏትን በዲጂታል እኛ በአቅማችን እንኳ ብዙ ነገር እያዝን ነው። ይህንን እያየ እናንተን ሰው ብሎ እንደ ሰው ራሱ የሚቆጥራችሁ ሰው ካለ በእውነትም ያ ሰው የለም ማለት ነው። ስለዚህ ተስፋችሁን ቁረጡ፣ ወጣችሁም አትገቡም፣ ይታወቃል። ተስፋ ቢኖራችሁ አማራጫችሁን በውስጣችሁ ያለው ነገር ትናገራላችሁ። ግን ገዳይ የሚሾም ህዝብ ካለ ይሾማችኋል። ደፋሪ፣ መንገድ ዘጊ፣ ጽንፈኛ፣ ዘረኛ፣ ደም አፍሳሽ የናፈቀው ህዝብ ካለ ይሾማችኋል፣ ደሙ እንድታፈሱት። ይህን የምትሰሩትን ነውር በአደባባይ እስከ አጨብጫቢዎቻችሁ የምትናገሯትን እኮ እያንዳንዱ silent majority ስለማይናገር ነው እንዴ? ጥቂቶች ስለሚጮሁ ነው። እንደ social media እኮ ቢሆን የለንም፣ ሀቅ እኮ የለም፣ ዜሮ እኮ። Silent majority ግን በተግባር ራሳቸውን የሚገልጡ ብዙ ጀግኖች አሏት ኢትዮጵያ። እና እናንተ ተስፋ ቆርጣ በውርስም የሚሰጥ ስልጣን የለም። ለጉብኝትም ቢሆን እናንተ እንትን አትሉ። አይናችሁ ራሱ ካየው ነገር ሁሉ የሚበላሽ ይመስለኛል። ይሄ አይናችሁ የተዋረሳችሁት አጋንንት ለኢትዮጵያም አይበጅም። እሱን የኢትዮጵያ ሕዝብ አይፈቅድላችሁም። አይ ነው just ትኩረት መሰጠት ሁሉ ያለበት ነው። ልቅሶ ልቅሶ የሚያወራ ሰው ያው ልቅሶውን እንትን ይላል።
ቢቢሲ ምናምን ምናምን የሚባለውን ነገር ያው የምታውቁት ነው። ቢቢሲ፣ ቪኦኤ፣ ዶቼ ቬለ ምን እንደሚዘግቡ አይናቸው የሚያዩን ኢትዮጵያ ውስጥ ኢትዮጵያ ኢንሳይደር ምናምን የሚባሉ ሚዲያዎች ምን ምን እያዩ ምን ምን እንደሚያወሩ ማየት በቃ ከእነሱ ያው የኢትዮጵያን ልማት ሲዘግቡ ባይ እንዴ ተሳስተው ነው ወይስ ምናምን ልል ይችላል። ገልብጠው ቢያነቡ ግን ያ ባህሪያቸው ስሪታቸው። ቢቢሲ በአካባቢ የሚንቀሳቀሰው የፋኖ ታጣቂ ቡድን ምላሽ ለማግኘት ምንድነው ይሄ በዛ በእንትኑ ጉዳይ ማለት ነው። ዛሬ ላይ ዘርዘር ያለ ነገር እንትን ብሏል። እስኪ እዛ አይነት ማንበብ ከተቻለ ዋናው እዚህ ጋር እኔ ቢቢሲንም ላይ የቻልኩት በፋኖ ስም ተጠቅልሎ የመጣው እንዳልኳችሁ ጃዊሳው ፋኖ ወይም ዘራፊው ፋኖ ብለን ብንለው ጥሩ ነው። ፋኖ የሚለውን ሙዚቃውን ራሱ ሰማ እስከሚቀፈኝ ድረስ እንዳልኩትም እንደፈራሁት ይህንን ስም ለመበከልና ለማርከስ ነበር የታቀደው። ወደዛ እየተሄደላቸው ነው። ይህን ሌባውን ነውረኛውን ሁሉ ፋኖ እየተባለ መጥራት ለምዶብናል። ከ30 በላይ የሚሆኑ ሰዎችን በፋኖ የተገደሉ በደጋ ዳሞት የተከሰተው ምንድን ነው ብሎ የሰራው ነገር አለ እና ቢቢሲ ራሱ በውስጥ የሚተሳሰቡት የራሳቸው ሂሳብ ቢኖራቸውም ዋናው በእነዚህ ሰዎች መጥፎ ስራ ላይ መመስከሩን ነው እኔ እዚህ ጋር ለማረጋገጥ ያመጣሁት። የተገደሉ ሰዎች በታጣቂዎች ቁጥጥር ስር ሆነው ከተቀረጸ ቪዲዮ ላይ የተወሰደ። በአማራ ክልል ምዕራብ ጎጃም ዞን ባለፈው ሳምንት ከ30 በላይ የአካባቢ የመንግስት የስራ ኃላፊዎች እንዲሁም የጸጥታ አካል አባላት በፋኖ ታጣቂዎች መገደላቸውን ነው ነዋሪዎችና የአካባቢ አስተዳዳሪ የተናገሩት ብሎ በቪዲዮ አንተርሶ እንትን ያለው ነገር አለ። ቪዲዮውን ምናልባት ካገኘሁት እሱ ነገር ላይ እንሰራለን ማለት ነው። በዋናነት ግን በፋኖ ስም የመጣው ቡድን ገዳይ፣ ደፋሪ፣ ነውረኛና ጨፍጫፊ መሆኑን ይሄው ቢቢሲ አንዱ ምስክር ሆኖ አውጥቷል። ይችን ብቻ እንድትይዙ አደራ ማለት እፈልጋለሁ። ኢትዮጵያ በአፍሪካ የእድሎች ማሳያ የሆነች በአህጉሩ በፍጥነት በማደግ ላይ ካሉ ሀገራት አንዷ ናት። በማደግ ላይ ካሉት ዘርፎች መካከል ለሀገር ውስጥም ሆነ ለዓለም አቀፍ ኢንቨስትመንት ሰፊ አቅም ያለውና እድገቷን በመምራት ትልቅ ስፍራ እየያዘ የመጣውን የወርቅ ማምረት ኢንዱስትሪ አንዱ ነው ተብሏል። ዛሬ በሻኪሶ አካባቢ ላይ የተመረቀው ነው። ይሄ በብዙ መልኩ ነገሮች እያማሩ እየሰመሩ የሄዱበት ነገር አለ። እሱን ላለማየት የምናደርገው ጥረት ሊስተካከል ይገባል። ያ ቢሆንም በወቀሳ ላይ መሰማራታችን እና እንደዚህ አንዳንዱ ብልግናውን የሚገልጡ የሚጽፉትን ነገር እያየን ነው። ሌላው እዚህ ላይ ያለውና አሳሳቢው ነገር ህዝቡ እነዚህ አሁንም ቅድም እንደ ነጃል ሰኚ ጋር እንዳደረጉት አይነት በ DDR ፕሮግራም ላይ ትግራይ አካባቢ ላይ ያለው ነገር ለማወክ የተሞከረ ነገር አለ። እሱ ነገር ላይም ትኩረት መስጠት ነው። ከመቀሌ ወደ አዲግራት የሚወስደው ዋና የመኪና መንገድ አጉላ በተባለ ቦታ መዘጋቱ ተጓዦች ለቲክቫ ተናግሯል ብሎ ቲክቫህ ኢትዮጵያ ተናግሮ ነበር። መንገዱ ከ demobilization DDR ጋር በተያያዘ ጥያቄ ባነሱ የቀድሞ የትግራይ ተዋጊ አባላት ነው የተዘጋው ብሏል። በምን ምክንያት እንደሆነ ግን አልታወቀም። ዋናው ወደ መፍትሄው ስንመጣ ደግሞ የተዘጋው የመኪና መንገድ ከ10 ሰዓታት ቆይታ በኋላ ተከፍቷል ማለት ነው። ተዘግቶ ቀርቷል ተብሎ እንዳትይዙ ነው ይህንንም ለመናገር የፈለኩት። ከ10 ሰዓታት የመዘጋት እንትን በኋላ ተፈቷል ነው። ከውቅሮ አዲግራት በሚወስደው ከመቀሌ በ40 ኪሎ ሜትር ርቀት በምትገኘው ከአጉላ በምትባለው ከተማ መንገዱ የተዘጋበት ምክንያት ምንድን ነው ብሎ ያው እንግዲህ በግልጥ አልተቀመጠም። መንገዱ ከጠዋቱ እስከ 10 ሰዓት ከሰዓት በኋላ ማለት ነው የዘጉት በይፋ በ demobilization DDR ወደ ህብረተሰቡ ያልተቀላቀሉ የትግራይ የቀድሞ ተዋጊዎች ናቸው። የቀድሞ ተዋጊዎች ከ demobilization DDR አጀማመርና አፈጻጸም ጋር በተያያዘ አንደኛ የ demobilization DDR አሰራርና መመሪያ ሴት ተዋጊዎች፣ በጦርነቱ የተጎዱ ታጣቂዎች፣ ቀጥሎም በሙሉ ጤንነት ያሉ እያለ በየደረጃው እንዲፈጸም የሚፈቅድና የሚያያዝ እያለ በጦርነቱ የተጎዳን ትቶ ጤነኞቹን ለምንድን ነው አስቀደመ የሚል ነው። እሺ ጥያቄው ይሄ ከሆነ ጥሩ ነው። ሌላኛው ሁለተኛው ማለት ነው demobilization DDR የማይመለከታቸውን አንዳንድ ግለሰቦች በወጣው ዝርዝር ስማቸው ተካቷል፣ ለምን ይሄ ሆነ የሚሉና መሰል ጥያቄዎችን አንስተዋል። ስለዚህ ጥያቄያቸውም ተጣርቶ መልስ መሰጠትም አለበት። ባለፈው ላይ ከሱዳን ላይ ሱዳን የሄዱ ሰዎች ብዬ ያልኳችሁ ሰዎች አሉ። እነሱ ወልቃይት የትውልድ ቦታ ወልቃይት እያሉ እንዲሞሉ ሁሉ የሚደረግ አሻጥር እንዳለ ኤልያስ መሰረት ይመስለኛል ወንድማችን ከቴሌግራም ላይ ጽፎ እዚህ እኔ ጋር አንብቤያለሁ። እነሱን ትኩረት መስጠት የተሻለ ነው። እንደዚህ አይነት አሰራሮችን የሚያበላሸት እና እንዳልኳችሁ ነው ሰላም የማያዋጣቸው ክፉ ስራቸውን ለማስቀጠል የሚፈልጉ የኢትዮጵያ ጠላቶችና የውስጥ ባንዳዎች በዚህ የማያተርፉ ከሆነ ሰዎች ህይወታቸው እንደተበላሸ እንዲቀጥል ስለሚያደርጉ የጀመርነው በጎ ነገር እስከ ፍጻሜው ድረስ ጠብቀን ተንከባክበን እዛ ስኬቱ ላይ ማድረስ ግዴታችን ነው። ስለዚህ እዛ ጋ ያለው DDR ም እዚህ አሁን ሸኔ የጀመረው ሌላም ቦታ ላይ እንደዚህ ሰላምን የሚወዱ ሰዎች ከመጡ ያ የፈለግነው በጎ ነገር ለትክክለኛ ፍሬው እንዲበቃ ማድረግ የሚገባን እያንዳንዳችን በቻልነው አቅም ለማድረግ ጥረት ማድረግ አለብን። የእነሱ ጥያቄም ልክ ነው። ይህን ጥያቄም ደግሞ ተነስቶ የጉልበት አማራጭ ላይ መሄድ ያ ነገር ስኬታማ እንዳይሆን የሚል ስለሆነ please ትኩረት ተሰጥቶ እንዲሰራ በዚሁ ማሳሰብ እፈልጋለሁ። ሌላው የሶማሊያ ፕሬዚዳንት ወደ ቱርክ ዛሬ እንደሚጓዙ ተገልጧል ነው የሚለው። የትም ይሄዱ የትም መንቀዥቀዣቸውን በዛው አንዱ ማሳሰብ ነው። የሶማሊያ ፕሬዚዳንት ሀሰን ሼክ መሐመድ ዛሬ ማክሰኞ ወደ ቱርክ እንደሚጓዙ የሶማሊያ መንግስት ባለስልጣናት ገልጠዋል። መሐመድ ወደ አንካራ የሚያቀኑት የቱርክ ፕሬዚዳንት ሬቺፕ ታይፕ ኤርዶጋን ጋብዟቸው መሆኑን ባለስልጣናቱ አመላክተዋል። የአሜሪካ ድምፅ የአፍሪካ ቀንድ አገልግሎት ያነጋገራቸው ሁለት ከፍተኛ የሶማሊያ ባለስልጣናት እንዳሉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድም ወደ አንካራ እንደሚሄዱ ይጠበቃል ብሏል። ጥሩ ነው፣ ተነጋገሩ በበጎ ከሆነ። ሌላኛው ልፍ ልፍ እያልን እንትን የምንለው አንድ የሆነ ሀሰተኛ ሰነዶችን ለግለሰቦች ሲያከፋፍል የነበረ የጥበቃ ሰራተኛ በቁጥጥር ስር መዋሉን የአዲስ አበባ ፖሊስ ገልጧል። ግለሰቡ ህገወጥ ተግባሩን የሚፈጽመው በሚያርፍበት የጥበቃ ቤት ውስጥ መሆኑ ታውቋል። በጣም የሚገርም ነው። እንግዲህ በአቅሙ ማለት ተጠርጣሪው በቁጥጥር ስር የዋለው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 ለቡ አካባቢ ነው። ሐሰተኛ ሰነድ በማዘጋጀት ለግለሰቦች እንደሚያሰራጭ መረጃ የደረሰው የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ጥቆማውን መነሻ በማድረግ ተጠርጣሪውን ግለሰብ በቁጥጥር ስር አውሎታል። ተጠርጣሪው በቁጥጥር ስር ከዋለ በኋላ የፍርድ ቤት የመበርበሪያ ትዕዛዝ በማውጣት ወረዳ 1 ለቡ አካባቢ ከሚገኝና ጥበቃ እንዲሰራ በተረከበው ጅምር ቤት ውስጥ ማለት ነው ብርበራ በሚያደርግበት ወቅት 93 ሐሰተኛ የቤት ካርታ፣ 93 ነው አስቡት፣ 93 ሐሰተኛ የቤት ካርታ፣ 13 ክብ ማህተም፣ 91 ሐሰተኛ የቀበሌ መታወቂያዎች፣ 2 የኃላፊ ቲተር የተያዘ መሆኑን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ አስታውቋል። የሚገርም ነው። ሁሉም በቻለው አቅሙ እንግዲህ የህገ ወጦች የወንጀል አፈጻጸም ስልት ምንም እንኳን ድብቅና የተወሳሰበ ቢሆንም ከህዝብ ዓይን የሚሰወር ነገር እንደሌለ እንግዲህ ያረጋገጠው ፖሊስ ማለት ነው። ሁለተኛ ተጠርጣሪዎችንም ያው እንግዲህ የተወሳሰበ ቢሆንም የሚሰወር እንደሌለና ያስታወቀው ፖሊስ ሁለተኛ ተጠርጣሪንም ለመያዝ ጥረት እያደረገ እንደሚገኝም ነው የተናገረው። የህገወጥ ሰነዶች መበራከት የሚያስከትለውን ሀገራዊ ጉዳት በመገንዘብ ሐሰተኛ ሰነዶችን የሚያዘጋጁና የሚጠቀሙ ግለሰቦችን በመለየት መረጃ በመስጠትና በህግ እንዲጠየቁ በማድረግ ረገድ ህብረተሰቡ ተባባሪነቱን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ አሳስቧል ወይም ጠይቋል ማለት ነው። በጣም በጣም የሚገርም ነው። እንግዲህ አንድ ተራ ዘበኛ በጣም የተናቀው ሰው ምን እያደረገ እንደሆነ እዩት ማለት ነው።
ሲከለክላቸው በሽጉጥ አዲስ ዘመን ላይ በጀነራል ተፈራ ትዕዛዝ እንደተመለሱ ማወቅ አለባቸው። ሊገሉ ወደ ጎንደር ሲሄዱ ማለት ነው። ስለዚህ የሶስት ሰው ሞት ብቻ አይደለም፣ ያው ብዙ ነገር ስለተከላከሉት ነው። ሌላው ደግሞ ስለዚህ ያኔ የትኛውም ጎንደር የሚኖር እዛ ቦታ ላይ ይገደላል። አምባቸው ስለሆነ ብቻ አይደለም። ስለዚህ እያያችሁት ነው። ጎንደር ሰው እንዲወጣ አይፈለግም። ምሁራን ወደፊት እንዲመጡ አይፈለጉም። ተቋም እንዲኖር አይፈለግም። የተቋም መሪ እንዲኖር አይፈለግም። ይህንን እየመረራችሁ ዋጡት። አሁንም እያያችሁት ነው። ረዳት ፕሮፌሰር ጌታ አስራደ እውነት ለመናገር እኔ በግሌ ያኔ ታገላቸዋል።
የፋኖን የምንደግፈው፣ የፋኖ መሪ የምንደግፈው፣ የምንቀበለው የሁላችን እጣ ፈንታ፣ የቤተሰቦቻችን እጣ ፈንታ ዋጋ እንዲኖረው የሚያደርግ፣ የፖለቲካ ውክልና እንዲኖረው የሚያደርግ ነገር ግን ስለ አማራም እንኳ ፖለቲካ ስለሆነ አባትና ልጅ በመሬት ይጣላል። በአማራ ፖለቲካ ውስጥም እኩል የኢኮኖሚ ተጠቃሚ በ50 ዓመት የጎንደር ከተማ፣ የጎንደር ሕዝብ፣ የጎንደር ክፍለ ሀገር የድሃ ድሃ ከአፍሪካ የድሃ ድሃ አካባቢ ጎንደር ነው። ነገ ከዛ ችግር እንወጣለን ብለን ወንድሞቻችን ደማቸውን እያፈሰሱ ያሉት ያ 7 ዓመት እነ ናሁሰናይ ደማቸውን የሚያፈሱ፣ ዋዋ ጎቤ ቤተሰቡን በትኖ ዋጋ የከፈለው ከዚህ ችግር ከባርነት እንውጣ ብለን ከአንድ ባርነት ወጥተን ለሌላ ባርነት ይቀጥል መፈቀድ የለበትም። ወይ ስርዓት ይዞ ይታገል፣ ከወንድሙ ጋር አንድ ሆኖ ይታገል። መጀመሪያ ከሰው ካለ ወንድሙ ጋር አንድ ሆኖ ለዛ ወንድሙ ታምኖ ይታገል። ከዛ ውጭ ግን ከትግሉ ገለል ማለት አለን። ስለዚህ በዚህ ልክ መታገል ካልቻልን አረጋ እኮ ምንድን ነው ያለው? ወደዚህ የማይመጣ እርምጃ እንወስዳለን። ማን ላይ ነው ማን ነው እርምጃ የሚወስደው? ማን ነው ማን ላይ እርምጃ የሚወስደው? ይሄንን የሚፈልገው አካል ማን ነው?
እርምጃ ስትወስድ ምንድን ነው የሚፈጠረው ጎንደር ላይ?
አትመኗት። Half caste ነች፣ ግማሽ አማራ ግማሽ ትግሬ ነች። አላማዋ ሌላ ሊሆን ይችላል። አርፋችሁ አትንጎዱ። በጣም ብዙዎቹን እኔ በውስጥ በስነ ስርዓት ነው እንትን የምለው እና እንደምታስበው አይደለም። ወንድሞችን protect አደርጋለሁ። ያ ማለት ግን ድርጅቱ ላይ pushing factor ኦች አሉ።
ሞለጭላጫ ሆኖ አስቸገረና ሀሳቡ በአንድ ሊመጣልን አልቻለም። አንዱ ሴት ይዘው አንዱ ያመልጣል። ገመድ ጉተታ ውስጥ ይገባል። ይሄኛው ጀግና ነው፣ ይሄኛው ጀግና ነው እየተባለ መከፋፈል ይጀምራል። በዛ ውስጥ ለማን ሜዳው ክፍት ሆነ? ከዚህ በፊት
Normal።
ይህንና እንግዲህ ምስሎችን እነዚህ አሁን ያ ለስርቆት እንትን ያሉ ሰዎች ያው ቢገናኙ እርስ በርሳቸው ተባልተው የሚያልቁ ሰዎች እንዴት እየተተራመሱ እንዳሉ እንድታዩ ነው። ሌላው ዛሬ ላይ እንግዲህ የክፉዎችን አሻጥር፣ የጽንፈኞችን ጩኸት እና የኢትዮጵያን ስኬት በብዙ መልኩ ያየንበት፣ ከፖሊሱ ከኢንስፔክተሩ ድል አንስቶ ያየንበት እና በጃልሰኝና በሸኔ ጉዳይ ላይ የተጀመረውን በጎ ነገር ለማደናቀፍ የሚሰራውን አሻጥር በጥንቃቄ እንድናየው እንድታዩና ዛሬ የሚጮሁ ነገርም የቀጠለ እንደሆነ፣ እንዲሁም ሌላው ደግሞ ከ DDR ኡ እንግዲህ አሁን የትግራይ አካባቢ ላይ ደግሞ ያ በጎ ጅምር ለሚፈለገው ፍሬ እንዳይበቃ የሚደረገውን አሻጥር ሁሉ እንዲታዩ፣ በተለያየ የብሔር ብሔረሰቦችን ቀን ጀምሮ የተጀመሩ የልማት ጅማሮች በበጎ ነገር ታይተው ነገ ሌላ ብዙ ልማቶችን በቀስቃሽነት እንዳይሄዱና እዛ ላይ ሙሉ አቅማችንን ተጠቅመን እንዳንሰራ አቅጣጫ ለማስቀየር የሚደረገውን አሻጥር ሁሉ እንዲታዩ፣ የአቶ ኢሳያስ የህገ መንግስት ግምገማና የራሱ አሮባት የሆነው ነገርም እስከዛሬም ድረስ ያው የቀጠለ መሆኑን፣ የጠላቶቻችን አጠቃላይ ጩኸት የበዛ ሆኖ መፈራገጡ እንደቀጠለ እንድታዩና ስኬቷም ደግሞ በዛው ልክ እየሄደ እንዳለ እንድታዩ፣ ነውረኞች በያሉበት ባለ በሌላ አቅማቸው በጥፋት ላይ የተሰማሩትም የኢትዮጵያን ስኬት እየመሰከሩ እንደሆነ ማረጋገጫ ስለሆነ አሁንም ወደፊት መቀጠላችን ላይ መበርታት አለብን። የሚሆነው ይሄ ነው። ኢትዮጵያ ትሻገራለች፣ ጠላት ይጠፋል። ምንም ይሄ ተረት ምናምን ነገር አይደለም። እዛው ላይ ብናየው የሚገባን ስለሆነ ማለት ነው። የሚገሉት ገደልን ለማለት ነው። በዛ የኛን አቅጣጫ divert ለማድረግ ስለሆነ እሱን አይተን ወደፊት መቀጠሉ ላይ ብናተኩር የተሻለ ነው። የከፍተኛ አመራሮች እንግዲህ እንደምታዩት የፌዴራሉም ሆነ የተለያዩ የክልል አመራሮች ዛሬ ጎንደር ላይ የብሔር ብሔረሰቦችን ቀን አክብረው እዛ ጋ ያሉ የፕሮጀክት መጓተትና የህዝብን ቅሬታ፣ የህዝብና የመንግስትን መራራቅ የፈጠሩ ነገሮችን ለማስተካከል እዛ ጋር እየሰሩ ያሉበትን ነገር አይተናል። ዘበኛ ሳይቀር ደግሞ ሀገር ላይ ለማጭበርበር በአቅሙ ነውር የሚፈጽሙ ኃይላትንም እንዲሁ ታዝበናል እና በዚህ መካከል ላይ ኢትዮጵያን መሻገር ወደፊት ለማስሄድ መስራት ያለብንን እንድንሰራ አደራ ማለት ነው የምፈልገው። ማንም በዛ ነው በዚህ ነው እየተባለ ቢባል እነንቶኔ እነንቶኔ የሆነ ነገር ቢሉም አላማቸው መሳይም ሆነ ሌሎች ጠላቶቻችን ያ አላማቸው ነው። በዚህ አጋጣሚ ወደቡም ትራንዚት ስራውን ጀምሯል። በቅርቡ ደግሞ በዚህ በምስራቅ አፍሪካ ላይ ሌላ ሁለት ሀገራት ከኢትዮጵያ ኤሌክትሪክ የመግዛት እንትን ላይ ደርሰዋል ማለት ነው። የሚሆነው እሱ ነው። እያደገ ይሄዳል፣ እየሰፋ ይሄዳል። ከዛም በላይ እንሆናለን። እኛ ብቻ ተረጋግተን የሳቱትንም ቢሆን መክረን ወደ በጎ ነገር፣ ወደ መዳን፣ ወደ መስተካከል እንድናመጣ እንትን ብለን ከስሜት፣ ከጽንፍ፣ ከዘረኝነትና ከጎጠኝነት እርስ በርሳችን ለመባላት መጣደፍ የለብን። ኢትዮጵያ እናሻግር፣ የጎደለውን እንሙላ። ትልቅነታችን የሚለካው የጎደለውን ጎደለ ብሎ መጮህና በዛ ነገር ላይ ወደ ጥፋት መሮጥ ሳይሆን እሱ ነገር ላይ ሞልቶ የመሄድ ነገር ነው። በሀገራችን በየትኛውም ቦታ ላይ እኛንን ባለቤቶች የማለት መንፈስ ሊያድግ ይገባል። እንኳን አይደለም ኢትዮጵያ ሀገራችን ናት። ወደድንም ጠላንም ኢትዮጵያዊ ነው። ምንም ኢትዮጵያን ስላጠፋህ እዛ አለህበት ሀገር ላይ ዜጋ አትሆንም። በቃ ጥገኛ ነው። ምንም አንድ ቀን በሆነ ጉዳይ የሚስተጓጎል ነው። ስለዚህ ሀቁን ይዘን ተጨማሪ የትኛውም ሀገር ላይ ደግሞ በፍቅር የሚያኖረን ሀገራችን ላይ የምናደርገው ነገር ነው። እውቀት ካለን የሀገራችን እውቀት ነው ሌላ ቦታ የሚፈለገው። ግዕዝ ኢትዮጵያ ውስጥ ተጠልቶ እኮ ከጀርመን ነው ዲግሪ እየተማርክ ያለው። ምድረ ቄስ ነኝ ምናምን እንደዚህ ነኝ ብለህ ፖለቲካ ውስጥ ገብተህ የምትፈተፍት ቀሳውስትና መርጌታ ነኝ የምትሉ ሰዎች ካላችሁ እፈሩ እስኪ። የቄስ ትምህርት ቤቶችን አቋቁሙ።
የግዕዝ ቋንቋንም ለምንድን ነው ኢትዮጵያ እንድትሰጥ የማትጠይቁ? ፖለቲካ ውስጥ ገብታችሁ መሳሪያ ያስታጠቃችሁ ባርኬ ሰግጃለሁ እያላችሁ ቅዠታችሁን እያሸከማችሁ ቅዠታም ልጆችን እየተካችሁ ሀገር ለማፍረስ ቤተክርስቲያንም ለማፍረስ ጸረ ሃይማኖት ሆናችሁ ጸረ ኦርቶዶክስ ሆናችሁ ከምትገኙ ቦርጫም ሆናችሁ ለሰልፍ ዛጋ genocide እያላችሁ ከምትሯሯጡ አሳፋሪ ነው። ግዕዝ የኢትዮጵያ ቋንቋ ነው። ግዕዝ ሁሉም የኢትዮጵያ ቋንቋ እኮ ነው። የማንም አይደለም። አረብኛንም ማንኛውንም ቋንቋ መማር መማማር ቃሉን መስበክ እዛ ላይ ለምን አትተጉ? ጸሎት ማድረግ እሱ ንቀታችሁን ከፈጣሪ ጋር እንኳ ብትሆኑ እንደ ፖለቲካም ቢሆን ግዕዝን ሄደህ አንተ ዲግሪ ከጀርመን ሀገር ተቀብለህ ከምትመጣ አታፍርም? ኢትዮጵያ ውስጥ ሆነህ የሃይማኖቱ ዋስ ጠበቃ ነኝ ትላለህ። አፍራሹ ማለት ነው። ጠበቃ ከሆንክ ስትሰራው አሳየን። በድፍረት እንዳልኳችሁ የምናገረው ኦርቶዶክስ ላይ እዛ ስለሆንኩ ነው። ድግስ ማሳደድና ያው ብዙ ብዙ ነውር ከመስራት በዛ መልኩ እንትን ላይ anyway ወደቡ እንትን ብሏል። የወደቡን ማጠቃለያ ወይም ስለ ሶማሌላንድ ላይ በርበራ ወደብ የትራንዚት አገልግሎት መጀመርን እያበሰርን ፕሮግራማችንን በዚሁ እንዘጋለን ማለት ነው። አብራችሁ የነበራችሁት ወንድሞቼ በእውነት እጅግ አድርጌ አመሰግናለሁ። ተባረኩልኝ። ኢትዮጵያችሁ ትቀጥላለች። ሀቅ ይወጣል። የደከማችሁበት የደከምንበት ነገር በሙሉ ስኬታማ ይሆናል። በዚህም ይሁን በዛ ያበዱ ነውረኞች እዛ ውስጥ ከብደታቸው ይጠፋሉ እንጂ የኢትዮጵያን እድገት ወደኋላ መጎተት አይችሉም። ማንም አጎላለሁ ቢል እኛ እንሞላዋለን የሚል ጠንካራ መንፈስ የኢትዮጵያን ከፍታ የምናረጋግጥበት መድረክ ነው እየፈጠርን ያለው። የምትችሉትን አድርጉ። የምትችሉትን እንዳይቆረቁራችሁ ነው። ተገዳችሁ ምናምን አለ። እኔም የለማኝ አይነት ስሜት እንዲሰማኝ ስላልሆነ ነው እንዳርጉ እስኪ ምናምን ምናምን ማለቱ እንትን ያለኝ። የምትችሉትን ግን እንድታደርጉ ነጻ ፈቃድ ሆናችሁ ደስ ብሏችሁ የምታደርጉት እጅግ እጥፍ ድርብ ስጦታ ስለሚሆን ማለት ነው። ደስ ብሏችሁ የምታደርጉት ነገር በጣም በጣም ትልቅ ነገር ስለሆነ ሚዲያችን እናሳድግ፣ የኢትዮጵያን ከፍታ እናረጋግጣለን፣ ኢትዮጵያን እናሻግራለን። ምንም ይሄ የተመሰከረለት ነው። ፈጣሪ አብዝቶ ይባርካችሁ። በያላችሁበት የምትደክሙበትን ነገር ሁሉ ፈጣሪ በስኬት ያጠናቅ ኢትዮጵያችሁ ጋራ ማለት ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። ሰላም ቆዩኝ፣ ሰላም እደሩ። የበርበራን ጉዳይ እንስማ። ደህና ቆዩ።
ወርልድ የሚያስተዳድረው የሶማሌላንዱ በርበራ ወደብ የኢትዮጵያ ትራንዚት ማሳለጫ ቢሮዎችን ስራ አስጀመረ። በበርበራ ወደብ የሚገኘው የትራንዚት ማሳለጫ ቢሮ በወደቡ የሚራገፉ ጭነቶች ደህንነታቸው ተጠብቀው ወደ ኢትዮጵያ መዳረሻ በአግባቡ የሚደርሱበት ሂደትን የሚያሳልጥ መሆኑን የዲፒ ወርልድ ኩባንያ ዋና ስራ አስፈጻሚ ስፓቺ ዋታንቫራቺ በማስጀመሪያ መርሃ ግብሩ ላይ ተናግረዋል። ኩባንያው ወደቡን ማስተዳደር ከጀመረበት እንደ ፈረንጆቹ የዘመን አቆጣጠር 2017 ጀምሮ ማስፋፊያዎችን በመስራት ዘመናዊ ተርሚናልና የኢኮኖሚ ዞን መመስረት የቻለ መሆኑን ዋና ስራ አስፈጻሚው ገልጸዋል። ከ120 ሚሊዮን በላይ ሕዝብ ላላት ኢትዮጵያ አማራጭ የባህር በርና ወደብ እንደሚያስፈልግ የተናገሩት ዋና ስራ አስፈጻሚው ገቢና ወጪ ንግዶችን ለማሳለጥ የበርበራ ወደብ አንዱ አማራጭ ስለመሆኑም ጭምር ገልጸዋል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ሪፖርተራችን ሰለሞን አበጋዝ ከሶማሌላንድ በርበራ በቀጥታ መስመራችን ላይ ነው የሚገኘው። በቀጥታ ስልክ መስመራችን ላይ ነው የሚገኘው። ሰለሞን፣ እንደምን ውለሃል? የትራንዚት ማሳለጫው በሶማሌላንድና በኢትዮጵያ መካከል ያለውን የንግድ ልውውጥ ምን ያክል ያፋጥነዋል የሚለውን ጉዳይ ማዕከል አድርገህ መረጃህን አድርሰን።
መልካም ጌታቸውና መታሰቢያ፣ እናንተም ቀደም ብላችሁ አጭር ዜናው እንደገለጻችሁት የሶማሌላንዷ በርበራ ወደብ ለኢትዮጵያ የንግድ ማሳለጫን ለማድረግ የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ኩባንያ በዛሬው ዕለት በርበራ ከተማ በበርበራ ወደብ ላይ የኢትዮጵያ ትራንዚት ማሳለጫ ቢሮን ነው በይፋ ያስጀምረው። በአጠቃላይ የቀይ ባህርን ከተመለከትነው እንግዲህ ጌታቸውና መታሰቢያ በትልቁ ብዙ ሀገራቶች አይናቸውን ያፈጥጡበት የሚገኘው በተለይ ደግሞ በኤደን ባህረ ሰላጤ አካባቢ ከሚገኙ port ኦች ወይም ደግሞ ወደቦች መካከል የዳሬ ሰላም፣ የሞምባሳን፣ ጅቡቲና የሞዛምቢክ ማፑቶን ተከትሎ እንግዲህ የበርበራ ወደብ ትልቁ የንግድ መሳለጫ ይሆናል ተብሎ ይታሰባል። የዓለም ባንክ መረጃ እንደሚያሳየው ከሆነ በቀጣይ ዓመታቶችም እያደገ ይመጣል ተብሎ ነው የሚታሰበው። እንደ ፈረንጅ አቆጣጠር 2017 ላይ የተባበሩት አረብ ኤሚሬቶች ንብረት የሆነው ዲፒ ወርልድ ማስተዳደር ከጀመረ በኋላ እንግዲህ ሰፋፊ ስራዎች ተሰርተውለት በቢሊዮን ዶላሮችን ኢንቨስትመንት ተከናውኖ ተርሚናሎች ተዘጋጅተውለታል። ትልቅ ነው። በተለይ በየዓመቱ 500,000 የሚያክል ኮንቲነሮችን ማሳለጥ ወይም ደግሞ መያዝ የሚችል ተርሚናል ተዘጋጅቶለታል። ከዚያ ባለፈ ደግሞ የሶማሌላንድ የኢኮኖሚ እምብርት ነው ማለት እንችላለን። የሀገሪቱን ኢኮኖሚ በቀጣዮቹ 10 ዓመታት ውስጥ ደግሞ 17 በመቶ 27% የሚሆነውን የአጠቃላይ የሀገር ውስጥ ምርት ወይም GDP ከምንለው ይሸፍናል ተብሎ ይጠበቃል። የአፍሪካ ቀንድን ደግሞ ወደ 75% የንግድ እንቅስቃሴን ያሳልጣል ተብሎ ይታሰባል። ከኢትዮጵያ ጋር ደግሞ ያለው ግንኙነት ስናስብ በጣም አጭር ርቀት ላይ ነው ያለው። ከበርበራ እንኳን እስከ አዲስ አበባ ካሰብነው ወደ 937 ኪሎ ሜትር ርቀት ላይ ያለው አጭር ርቀት ነው። መሰረተ ልማት እጅጉን የተሰራለት ነው። በዛሬው ዕለት ይፋ የተደረገው የመጀመሪያው የሆነው የኢትዮጵያ ትራንዚት ማሳለጫ ቢሮም በዋነኝነት ከወደብ በርበራ ወደብ ላይ የሚራገቡ ትልልቅ ጭነቶችን ጨምሮ ወደ ሀገር ውስጥ የሚገቡ ከመካከለኛው ምስራቅ ከአውሮፓም ጨምሮ በተለይ ስንዴ፣ ሩዝ እና የተቀነባበሩ ምግቦችና ማሽነሪዎችን ወደ ኢትዮጵያ ባሳለጠ መንገድ የጉምሩክ ሕግ ጠብቆ ለማድረስ አገልግሎት ለመስጠት ትልቅ ይችላል የተባለው። በተለይ ደግሞ የሀገሪቱ በተለይ የሶማሌላንድ የገንዘብና የልማት ሚኒስትሩም በዚህ አንድ ንግግር አድርገው ነበር መክፈቻ ስነ ስርዓት ላይ። ጌታቸውና መታሰቢያ ኢትዮጵያና ሶማሌላንድ በተለይ ግንኙነታቸው በደንብ የተሳሰረ ነው። 120 ሚሊዮን ሕዝብ ያላት ኢትዮጵያም በዋነኝነት አማራጭ ወደቦችን መጠቀም ትችላለች። አማራጭ ወደቦችን ማምጣት ትችላለች። ምክንያቱም ኢኮኖሚ እያደገ መጥቷል ተብሏልና ጥሩ የሚያሳልጥ ይሆናል ተብሎ ነው የሚጠበቀው።
ሰለሞን፣ ላደረስክን መረጃ እናመሰግናለን። መልካም ቀን ይሁንልህ።